ይሆናል። ይህን ያልኩበት ጊዜው ደርሷልና ነው። ናታን እንደሚታወቀው ከ2 ቀን በኋላ እዛ የታገቱትን ሴቶች ሙሉ ለሙሉ የሚያስፈቱበት ሰዓት ደርሷል። ያኔ ሲያስፈቱ ታዲያ ያፌትም እዛ ይገኛል ብለው ነው የሚያስቡት። ሌላው ሐረግ ድራማ ላይ የተፈጠረ አንድ ትልቅ ዱብዳ ቢኖር ኤፍራታና ናኦል ወንድምና እህት ናቸው ወይ? ይሄ ጥያቄ ለእናንተ ትቻለሁ። ሐሳባችሁን comment ላይ ያስቀመጣችሁልኝ። ሌላው ደግሞ ኤፍራታ እንደሚታወቀው ገነትን ከራሷ ጋር አባራታለች። ይህንንም ያደረገችው በልጅነቷ ምን እንዳደረገቻት ከሰማች በኋላ ነው። ገነት ከዚህ በፊት ስትፈራው የነበረውም ይሄንን ነበረ። እውነቱን ስታቅ ትቀበለኛለች ወይ የሚለውን ነው። ታዲያ ገነት አማራጭ የላትም፣ ወደ እነ ናታን ቤት ነበር የሄደችው። በዛ ሰዓት ግን እሷ የማታውቀው አንድ ነገር ተደርጓል። ታዲያ ያ ሰላይ ነኝ የተባለው የናኦል እናት ልካው የነበረው ፎቶ ብዙዎቻቸውን አንስቶ ስለነበረ ገነትን ባየቻት ጊዜ ግን ደንግጣለች። ከገነት ጋር ምን ያገናኛቸው ይሆን? ይህም ሌላኛው ፍቺ የሚፈልግ ጥያቄ ነው። በነገራችን ላይ በሐረግ ድራማ ላይ አሁን አስተላለቁ መጨረሻ አካባቢ ስለደረሰ ያፌት ከቤዛ ጋርም ለመስራት በተስማማበት ሰዓት ላይ ብዙ ሚስጥሮችን እያወቀ ዝም ብሏታል። ከዛም ሚስጥሮች ውስጥ የነበረው አንደኛው ናኢፍ የነበረው የድሮ ስሙ የአሁኑ ናኦል ከዚህ በፊት አብረው እንደሚሰሩና ትልቅ ውለታ እንደዋለለትም ጭምር ያውቃል። ግን አሁን ላይ መጥቶ የቤዛ ፍቅረኛ ሲሆን በጣም ግራ ገብቶታል። ቤዛንም ምንም ነገር መጠየቅ አልፈለገም። እንደዛው ነው ትቶት የሄደው። ሌላው ናታን ናይፍ በሚለው ስም እየሰራ እንደሆነ ለቤዛ ሲነግራት ቤዛ ደንግጣለች። ከዛ ከሱ ስትለየውም እንባዋ እየወረደ ነበር የተለየችው። ያም የሆነበት ምክንያት ድጋሚ ሌላ ጥፋት ናታን ላይ ስላገኘችበት ነው። ኤፍራታ በዚህኛው ክፍል ብዙዎቻችሁን እንዳናደደች አውቃለሁ። ታዲያ ይሄ ውሳኔዋ በስሜታዊና ንዴት ስለነበረው የተቀላቀለው ምናልባት እሷ ትንሽ ከተረጋጋች በኋላ ልታስብበት ትችላለች ብለን እናስባለን። ጽዮን እዛ ቤት ውስጥ ሉሊትና ገነት አንድ ላይ ሚስጥር እያወሩ እያለ ስትሰማቸው ነበረ። ከሚስጥሮች ውስጥም አንዱ ትልቁ ድቡዳ የነበረው ጽዮንንም ተመልካቾችንም አንድ ላይ ያስደነገጠው ነገር ቢኖር ሉሊት የቤዛ አክስት ናት። አክስቷም ሆና ጭምር የቤዛን እናት የገደለችው ተብሎ ወይንም ሰበቡ ሲቀርብባት የነበረው ሉሊት ላይ ነበረ። ሉሊት ይህንን ነገር አላወቀችም። ነገር ግን ጽዮን ሰምታ ከወደቀች በኋላ ሉሊት ለገነት ያለቻት አንድ ነገር አለ። እንደው ይሄንን ነገር ሰምታ ከሆነ እኔና አንቺ እስከ መጨረሻው አንፋታም ብላታለች። በዚህ ሰዓት ታዲያ ሉሊት እና ገነት ጽዮንን ለማንሳት ወደ ቦታቸው ሄደዋል። ከዛ በኋላ ምን ይፈጠር ምን አይታወቅም። ግን ጽዮን በዚህ ሰዓት የሰማችው ነገር የማትፈልገውና የማትጠብቀው ነገር ነበረ። የሉሊትን የመጨረሻው አውሬነቷን አይታለች። የቤዛን እናት እንኳን አንድ ነገር እንዳደረገቻት ከሰማች በኋላ በዛ ላይ የገዛ ደሟ ወይንም የገዛ ዘሯ እንደሆነች አውቃለች። ያ ማለት ለቤዛ አክስቷ ነች ማለት ነው። ያፌት ለካ የራሱን ቪዲዮ ቀድሞ ኤፍራታ ሰምታው ነበርና ከነገረችው በኋላ ምንም አልመሰለውም። ቪዲዮውን ካየ በኋላ ነገሩ እዛ ጋር ያበቃል። ሰው እንደገደለ ያውቃል፣ ግን በስህተት እንደሆነ ቀለል አድርጎ ወስዶታል። ሌላው ከናኦል እናት ጋር ወይንም መጀመሪያ ሲሰራበት የነበረው ቤት አውቆ እንዳገታት ሁላን ልጅየው አውቃለች። ይህንን መልሳ ሄዳ ለእናቷ ከተናገረች በኋላ እናትየው ግን አንድ ነገር እንዳጠመደችለት አውቀናል። ያ ማለት ያፌትን ልትበቀለው ምንም አይነት ነገር ማድረግ ካለባት ታደርጋለች። ግን ቀጥታ ራሱን አይደለም የምታጠቀው፣ ሌላ ሰው እሱ የሚወደውን ሰው እየወሰደችበት የምታሰቃየውም ይሆናል። ኤፍራታ አሁን ላይ ያፌትን አግብታ እየኖረች እንዳለ ናኦል እናት እንኳን ታውቃለች። ያኔ ነው ታዲያ እሱ የሚያፈቅረው ሰው ቢኖርም ግን አሁን ላይ እሱ ያፍቀራት እንጂ የራሱ ልትሆን አትችልም ከዚህ በኋላ ስለተቀማ ብለዋለች። ናኦል ትክክለኛ ማንነቱን እያወቃችሁ መጥታችኋል። ታዲያ ስሙ ናኦል እያለ ከያፌት ጋር በጣም ጓደኛማሞች ናቸው። በስራ ብዙ ነገር ያገናኛቸዋል። ስራም አንድ ላይ ነው የሚሰሩት። ያፌት የሆነ ሰዓት ላይ ሙሉ ነገሩ እንዳለ ወይንም ድርጅቱ ሊወድቅ ከጫፍ ሲደርስ ያዳነለት ናኦል ተብዬው ነው። ናኦል በዛ ሰዓት ትክክለኛው ናይፍ በሚባለው ስሙ ነበር የሚጠራው። ይህኔ ታዲያ ምን ያህል ጉርብትና እንዳላቸው ከያፌት ጋር ያስታውቅባቸዋል። ናኦል አሁን ላይ ቤዛን በጣም ያፈቅራታል። ቤዛ ታዲያ አንድ የምበቀለው ሰው አለ ብላ ለናኦል ስትነግረው ያፌት እንደሆነ አላወቀም ነበር እሱ። ያፌት ማለት ከድሮ አብሮ የሚሰሩ ሰዎች ናቸው። ግን እሱ እንደማያውቀው ሰው ሆኖ እሷን ለመርዳት ዝግጁ ሆኗል። ነው ያፌትን ለመጣል ማለት ነው። ያፌት ግን ቀድሞ ታውቆታል። ናኦልና ናይፍ ማን እንደሆነ መጀመሪያውኑ ስለሚያውቅ የቅርብ ጓደኛውና ከልብ የሚወደው ሰው ሆኖ እያለ ያፌት የሆነ ሰዓት ላይ የእሱ ሙሉ ድርጅት ሊወድቅበት ከጫፍ ከደረሰበት መጥቶ ያተረፈለት ናኦል ወይንም ናኤፍ ነው። አሁን ላይ የቤዛው ፍቅረኛ ማለት ነው። ቤዛ እንደሚታወቀው ከያፌት ጋር መስራት የፈለገችው ያፌትን ለመበቀል ስላሰበች ነው። እዛ ቤቷ ላይ ግን ሌላ ጉድ እየተከተለባት እንደሆነ የምታውቀው ነገር የለም። ናታን እንደሚያወራው ከሆነ ከ2 ቀን በኋላ ታጋቾች ይወጣሉ፣ ያፌት ይታሰራል ብሎ ነው የሚያስበው። ያፌት ግን ሳይታሰር በፊት እኔና እሱ መጨረስ ያለብን ነገር አለ ብሎ ስለሚያስብ ያፌት ናታን እንደሚፈልገው አያውቅምና ያፌት ባለበት ሰዓት ላይ በዛ ቦታ ይገኛል ብሎ ካሰበ ናታን በድብቅ ወደዛ ቦታ ይሄዳል። እናም የሚገለው ይሆናል ማለት ነው። ይሄ የእሱ ሀሳቡ ነው እስካሁን ባለው ድረስ የናታን። ሙሉ ክፍሉ ሲለቀቅ community post ላይ እምለቅላችሁ ይሆናልና እስከዛው ድረስ ደግሞ የግል ስራዬን ላስተዋውቃችሁ። ምናልባት እናንተን የሚጠቅም ከሆነና እኔንም contact ማድረግ ከፈለጋችሁኝ በቴሌግራም፣ በዋትሳፕና በኢሞ ማናገር ትችላላችሁ።
እዚህ ጋር የምታዩቸውን እቃዎች እንዳለ እናንተ ውጭ ሀገር ሆናችሁ እዚህ ኢትዮጵያ ውስጥ ዘመድ ወይንም ጓደኛ ካላችሁ surprise ማድረግ የምትፈልጉ ከሆነና ለሱ እንደዚህ አይነት ስልኮችን ሊሆን ይችላል original እቃዎችን እዚህ ኢትዮጵያ ውስጥ ገዝቼ ለነሱ ላድርስላችሁ እያልኳችሁ ነው። በዚህ ሁኔታ ላይ እኔም ማማከር የምትፈልጉና ማንኛውም እቃ ሊሆን ይችላል፣ የልጆች ልብስ ሊሆን ይችላል፣ ለበዓል ጊዜ ለነሱ የሚላክ ስጦታም ሊሆን ይችላል። ብቻ ደሴ፣ ባህር ዳር፣ ማንኛውም ቦታ እኔ ልክላችኋለሁ። ታዲያ ይሄንን server ከኔ የምትፈልጉ ከሆነ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ እና ዋትሳፕ ላይ ልታናግሩኝ ትችላላችሁ። የእምነት ጉዳይ አያሳስባችሁ።
እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄንም ማድረገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ።